ደረጀ መንገሻ ይባላለሁ። የስራ ኃላፊነት የትራፊክ ሞተር አጀብ ቁጥጥር shift ኃላፊ ነኝ። ፖሊስ ቤት 15 ዓመት ነው ያገለገልኩት። የቤተሰብ ኃላፊ ነኝ። የሶስት ልጆች አባትና ባለትዳር ነኝ። ሰፈሬ ወደ ወለቴ ነው። ከዛ እስከዚህ እስከ ስራ ቦታ ወደ 20 ኪሎ ሜትር ይሸፍናል። ጠዋት ከእንቅልፌ የምነቃው 11 ሰዓት ነው። ጸሎት አድርጌ ያው የራሴን ዝግጅት አድርጌ ሞተሬን አጸዳድቼ ልክ ለ12 ሩብ ጉዳይ 20 ጉዳይ ሲሆን ከቤት እወጣለሁ። ወጥቼ ያው በመንገድ ላይ የሚያጋጥሙኝን የትራፊክ ፍሰትም ሆነ አጋጣሚ ሆኖ ግጭቶች መንገድ ላይ ካሉ፣ ደንብ ተላላፊዎችም ካሉ ቢሮ እስኪደርስ የዕለት ተግባሬ ስለሆነ እነሱን እያከናወንኩ ሌላ የተለየ ነገር መንገድ ላይ ካላጋጠመኝ እስከ 12 ሰዓት ከ20 ቢሮ ደርሳለሁ ማለት ነው። ቢሮ ደርሼ 12 ሰዓት ተኩል ሲሆን ጠዋት የሚገባውን አባል የሚሰማራውን orientation ሰጣለሁ።
እንዴት አደራችሁ?
Orientation ከሰጠው በኋላ እነዚህ orientation የወሰዱ አባሎች ለአንድ ሩብ ጉዳይ መስመር ይይዛሉ። እነሱ ከወጡ በኋላ ቢሮ ላይ የሚሰሩ ሪፖርቶች ካሉ እነሱን፣ ቀን የሚሰሩ ስራዎችም ካሉ እነሱን check አድርጌ መስመር ላይ ያለውን አጠቃላይ የትራፊክ እንቅስቃሴም መስመር ላይ ያሉት አባሎች እንዴት እንደ ስራቸውን እያከናወኑ እንዳሉ፣ ችግር ያለበት ቦታ እገዛ እስከ መስጠት ደረጃ ይሄ ነው የቀን ስራዬ። ይሄ ምልክትና ማመልከቻዎች ላይ ያለው ችግር ነው የሚያጋጥመን በየቀኑ። ትልቁን ቁጥር ወስዶ በተለይ መብራት ያሉበት አካባቢ ላይ መብራት የመጣስ
መንጃ ፍቃድ ይስጡኝ።
ይሄ ጉቦ መቀበል የሚባለው ነገር በህብረተሰቡ ይነሳል። ከ2 ዓመት ከ3 ዓመት አካባቢ ስራዎችን ጀምረናል። ጀምረን አባሉ ላይ በተጨባጭ ጉቦ ሲቀበል እየታየ ለህግ የቀረበ አለ። ሰጪው ላይም ክትትል አደረግን። እጅግ በጣም በርካታ የሆነ ሰው ትራፊክ ፖሊሱ ሳይጠይቅ በወረቀት በመንጃ ፈቃድ አድርጎ ጉቦ ሲሰጥ የተያዘ እጅግ በርካታ ሰው በህግ ያስጠየቅናቸው አሉ። የመጡ ለውጦች አሉ አባል ላይ። ህብረተሰቡ ጋር ግን አሁንም የመስጠት ሙከራዎች፣ ግፊያዎች አሉ። እሱ ላይ ሁለቱም ላይ ስራ ይፈልጋል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ከጉዳዩ ጋር ቆይታ ለማድረግ ደግሞ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የትራፊክ ሙያና የሕዝብ ግንዛቤ ዲቪዥን ኃላፊ ምክትል ኢንስፔክተር ሰለሞን አዳና ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን
ስለመጡ እናመሰግናለን። ወደ ጥያቄያችን እናልፋ። ቀደም ሲል ያነሳናቸው ጉዳዮች ነበሩና ከዚህ ከትራፊክ እንቅስቃሴው ጋር ከአደጋው ጋር ተያይዞ አዲስ አበባ እናንሳ። በተለይም ከትራፊክ አደጋ ጋር በተገናኘ አዲስ አበባ ውስጥ ያለው ሁኔታ እንዴት ነው የሚገለጸው?
መልካም፣ እንግዲህ አሁን ባለው ሁኔታ በከተማችን ላይ ጤናማ የሆነ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋን ለመከላከል ሰፊ ስራዎች እየተሰሩ ያለበት ሁኔታ አለ። ነገር ግን የዚህ 6 ወር የትራፊክ አደጋን የከተማችንን በምንመለከትበት ጊዜ ምናልባት በሞት በከባድና በቀላል የጨመረበት ሁኔታ አለ። በቀላል በንብረት የቀነሰበት ሁኔታ ነው ያለው። ስለዚህ ሰፊ ስራ እንደሚጠይቀን ያሳያል ማለት ነው። የትራፊክ አደጋ በዚህ 6 ወር ውስጥ ያለው ነባራዊ ሁኔታ ስናየው እየጨመረ የሄደበት ሁኔታዎች አሉ ማለት ነው። ስለዚህ ባለድርሻ አካላት ደግሞ እዚህ ጋር ትኩረት አድርገን ልንሰራና ለቀጣይ 6 ወር የትራፊክ አደጋን መቀነስ አለብን ብለን እናስባለን።
ምናልባት ይህንን ለመቀነስ በምታደርጉት ጥረት ውስጥ እንግዲህ ዋነኛ ተብለው የተቀመጡ ምክንያቶች አሉና እነዚህ ምክንያቶች ምንድን ናቸው? እነዚህንስ ችግሮች ለመቅረፍ በምን መልኩ ነው ያስቀመጧቸው?
መልካም፣ እንግዲህ ለትራፊክ አደጋ መጨመሩ ብዙ ምክንያቶችን መዘርዘር ቢቻልም በአጠቃላይ የመንገድ ተጠቃሚው የመንገድ ላይ ደንብና መመሪያዎችን አክብሮ ከመንቀሳቀስ አንጻር ትኩረት አለመስጠቱ፣ እኛም በደራሽ ወይም በወቅታዊ ስራዎች ላይ መጠመዳችን የነበረበት ሁኔታዎች አሉ። በአጠቃላይ ግን ለትራፊክ አደጋ መጨመሩ የመንገድ ላይ ምልክትና ማመላከቻዎች ወይም ደግሞ የመንገድ ትራንስፖርት ደንብና መመሪያዎች አለመከበራቸው በራሱ ለትራፊክ አደጋ መጨመር ነው ብሎ ማሳየት ይቻላል። ለዚህም አንድ ሁለት ማሳያዎችን ማሳየት ይቻላል። ለምሳሌ በ6 ወር ውስጥ ከ65 ሺህ ወይም ከ67 ሺህ በላይ አካባቢ ቀይ የትራፊክ መብራት የተጣሰበት ሁኔታዎች አሉ ማለት ነው። ይሄ ማለት እንግዲህ ለትራፊክ አደጋ እጅግ በጣም ከፍተኛ አስተዋጽኦ ያለበት ሁኔታ አለ። በተጨማሪም ደግሞ ምንም አይነት መንጃ ፍቃድ ሳይኖራቸው ከ2000 በላይ አሽከርካሪዎች በመንገድ ላይ፣ አሽከርካሪዎች እንኳን አይባሉም፣ ወይም ምንም አይነት መንጃ ፍቃድ ሳይኖራቸው በመንገድ ላይ ሲያሽከረክሩ የተያዙበት ሁኔታ አለ። ወደ 200 አካባቢ ደግሞ በዚህ 6 ወር ውስጥ በሀሰተኛ መንጃ ፍቃድ ሲያሽከረክሩ በመንገድ ላይ የተያዘበት ሁኔታ አለ ማለት ነው። ስለዚህ በአጠቃላይ ለመንገድ ትራንስፖርት ወይም ደግሞ ለመንገድ ደንብና መመሪያ ተገዢ ያለመሆንም ለትራፊክ አደጋ መጨመር ትልቅ አስተዋጽኦ አለው ተብሎ ይታሰባል።
ስለዚህ እያከናወናችሁት ያለው ተግባር ምንድን ነው?
ትልቁ ነገር እንግዲህ የትራፊክ አደጋን ለመቀነስ የግንዛቤ ማስጨበጫ ስራ መስራት ነው ወይም ግንዛቤ መፍጠር ነው። እሱን ሰፋ አድርገን እየሄድን ያለንበት ሁኔታ አለ። በዋና ዋና መንገዶች ላይ፣ በቤተ እምነቶች፣ በእምነት ቦታዎች ላይ፣ በትምህርት ቤቶች ላይ የግንዛቤ ማስጨበጫ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። በሁለተኛ ደረጃ የቁጥጥር ስራችን ነው፣ ህግ የማስከበር ስራችን ነው። ይህ ማለት እንግዲህ ለትራፊክ አደጋ መንስኤ፣ ዋና መንስኤ፣ ሁሉም የትራፊክ ደንብ መተላለፎች ለትራፊክ አደጋ መንስኤ ቢሆኑም እንኳን ዋና የሚባሉትን ነገር ለይተን እየተንቀሳቀስን ያለንበት ሁኔታዎች አሉ ማለት ነው። ቅድም ስገልጽልሽ እንደነበረው ቀይ የትራፊክ መብራት መጣስ ወይም ምልክትና ማመላከቻዎችን የሚጥሱ አሽከርካሪዎች ላይ የመቆጣጠር እርምጃ የመውሰድ ስራዎች እየተሰሩ ያለበት ሁኔታዎች ነው ያሉ ማለት ነው። በተጨማሪም ከባለድርሻ አካላት ጋር ስራዎችን በመስራት ነው የትራፊክ አደጋን መቀነስ የሚቻለው ብለን እናስባለን። ስለዚህ በቅንጅትና በጥምረት እየሰራን ያለንበት ሁኔታ አለ። ሌላው አጋዥ ኃይሎች በመፍጠር ነው። ለምሳሌ የተማሪ ትራፊክ ፖሊሶችን አሰልጥነን ወደ መስመር በማስገባት፣ በጎ ፈቃደኞችን አሰልጥነን ወደ መስመር በማስገባት የትራፊክ አደጋን ለመቀነስ ትኩረት አድርገን እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
መልካም። በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የትራፊክ ሙያና የሕዝብ ግንዛቤ ዲቪዥን ኃላፊ ምክትል ኢንስፔክተር ሰለሞን አዳነ ስለሰጡ መረጃ እናመሰግናለን።
አመሰግናለሁ።
መልካም ቀን።